It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጋችሁ በቤተሰብነት እንድትቀላቀሉ በአክብሮት እንጠይቃለን። የደውል ምልክቱን ተጫኑትና አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ ሊንኩንም ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችን ብዙ ሰዎች ጋር እንዲደርስ ማገዛችሁን ቀጥሉ። እስካሁን ላበረታችሁን፣ ድጋፋችሁን ላሳያችሁንና አቅም ለሆናችሁን በሙሉ እጅግ ከፍ ያለ ምስጋናችን ይድረሳችሁ እንላለን። ከልብ ከልብ እናመሰግናለን። ደግሞ በዚህ ሰዓት ዳግም ከእናንተ ጋር ተገናኝተናል። በጣም ደስ ብሎናል። ጥር እየመጣ ነው። ፈረንጆች አዲስ ዓመታቸውን ሊቀበሉ ነው። የተጫዋቾች የዝውውር መስኮትም ይከፈታል። ከ January 1 አንስቶ እስከ ወሩ መጨረሻ ድረስ ክለቦች ራሳቸውን ለማጠናከር የወሰኑ፣ የተዘጋጁ፣ ገንዘቡ ያላቸው እንደሆነ ወደ ገበያ ወጥተው ደክመንበታል፣ ክፍተት አሳይተናል ባሉት ቦታ ላይ አዳዲስ ተጫዋቾችን ወደ ቡድናቸው መቀላቀል ይችላሉ። ይሄ መልካም አጋጣሚ ነው። በተለይ ለዋንጫ እየተፎካከሩ ላሉ፣ በተለይ ተጫዋች ለተጎዳባቸው፣ እንዲሁም ደግሞ በዘንድሮ የውድድር ዓመት የእስካሁን ሂደት ላይ ደከም ያለ እንቅስቃሴ፣ ደከምና ደብዘዝ ያለ ውጤት እያስመዘገቡ ላሉ ክለቦች ይሄ ወቅት እንኳን መጣ የሚባል ነው ከቀናቸው እና ከተጠቀሙበት። በእርግጥ አንዳንድ ሰዎች የጥርን ገበያ አይወዱትም። ከዚህ በፊትም ስናነሳው ነበር። በጥር የሚከናወነው ዝውውር ስኬታማ፣ ውጤታማ የመሆን እድሉ ጠባብ ነው ይላሉ። ለዚህ አባባላቸው የሚያስቀምጡት ምክንያት በጥር ማለትም በውድድር ዓመቱ አጋማሽ ላይ የትኛውም ክለብ ቢሆን ወሳኝ የሚባል ተጫዋቹን አሳልፎ ለገበያ ያቀርባል ተብሎ አይጠበቅም ነው። ነገር ግን ይሄ ሁሌ አይደለም። ለምሳሌ በማንቸስተር ዩናይትድ እና በማርከስ ራሽፎርድ መካከል የተፈጠረውን አለመግባባት ተከትሎ ማንቸስተር ዩናይትድ የሚገዛው ካገኘ፣ ማርከስ ራሽፎርድም የሚስማማው ክለብ ከመጣ ማንቸስተር ዩናይትድን ለቆ ወደዛኛው ክለብ መሄድ የሚፈልግበት አለመግባባት በዩናይትድ እና በራሽፎርድ መካከል ተፈጥሯል። እንደነዚህ ያሉ ግን ደግሞ ሌሎች አጋጣሚዎችም በክለብ እና በተጫዋች መካከል ሊፈጠር ሊያጋጥም ይችላል። አንዳንድ ተጫዋቾች ደግሞ በእነሱ የመጫወቻ ቦታ ላይ ሌሎች ተጫዋቾች ይኖሩና ወይም ሌሎች ተጫዋቾች የሚሰጡት አገልግሎት እየተሻለ እየተሻለ ሲመጣ የመሰለፍን እድል እያጡ በመምጣታቸው ቅር ይሰኛሉ። ስለዚህ ካልሆነ ሌላ ቦታ ሊሂድ የሚል ጥያቄን ሊያቀርቡ ይችላሉ። እነዚህ ተጫዋቾች ያሉበትን ክለብ ለቀው የመውጣት ፍላጎታቸውን ሲያሳውቁ ለአንዳንዶች ደግሞ እነዛ ተጫዋቾች በጣም አስፈላጊና ወሳኝ ሊሆኑ ይችላሉ። ስለዚህ ሁልጊዜም የጥር ገበያ አይረባም፣ የጥር ገበያ ውጤታማ አይደለም ብለን ልንደመድም አንችልም። Of course እንደ ክረምቱ አይሆንም። ክረምት ላይ በጣም ሰፊ ነው። ክረምት ላይ በአዲስ አሰልጣኝ በአዲስ መንገድ ክለቦች ቡድኖቻቸውን አዋቅረው ለመቅረብ በጣም ሰፊ ጊዜ አላቸው። ብዙ ነገሮቻቸውን የሚከልሱበት ጊዜ ነው የሚሆነው። ስለዚህ አዲስን የውድድር ዓመት ሊጀምሩ ሲሉ እንደሚኖረው ገበያ የውድድር ዓመት አጋማሽ ላይ ያለው ገበያ ውጤታማ ላይሆን ይችላል። ሁለቱን የዝውውር ወቅቶች ስናነጻጽር ግን በየራሳቸው ጥርም በጣም አሪፍ አሪፍ የሚባሉ ዝውውሮች የተፈጸሙበት፣ ተፈጽመው የሚያውቁበት ነው። ለማስታወስና ወደ ዋና ወሬያችን ለመንደርደር እንዲረዳ ለምሳሌ ቨርጅል ቫንዳይክ በእንግሊዝ ፕሪምየር ሊግ አየናቸው ከምንላቸው፣ ምናልባትም በቅርቡ Hall of Fame ን ይቀላቀላሉ ከሚባሉ ተጫዋቾች መካከል አንደኛው ቨርጅል ቫንዳይክ ነው። ይሄ ልጅ ሳውዝሃምፕተን ነበር ሲጫወት የነበረው፣ ሊቨርፑልን ነው የተቀላቀለው። ስለዚህ 2017 ላይ የሚያሳያቸው እንቅስቃሴዎች ምናምን ተወደው የብዙዎች አይን ሲያርፍበት ነው እኮ ሊቨርፑል ተጫዋቹን የራሱ ያደረገው። ቨርጅል ቫንዳይክ የጥር ገበያ ውጤት ነው ሊቨርፑልን በ75 ሚሊዮን ፓውንድ የተቀላቀለ። በጥር አንድን ክለብ ለቀው ሌላን ክለብ በተለይ በእንግሊዝ ፕሪሚየር ሊግ በተቀላቀሉ ተጫዋቾች ዝርዝር ውስጥ የምንሄድ ከሆነ በጣም ምርጥ ከሚባሉት ዝውውሮች አንደኛው የቨርጂል ቫንዳይክ ከሳውዝሃምፕተን ሊቨርፑልን የተቀላቀለበት፣ ለዝውውሩም ደግሞ የእውነት ለመናገር ከፍተኛ ክፍያ የተፈጸመበት ነው፣ 75 ሚሊየን ፓውንድ። እንደገና ደግሞ ሌላ በእንግሊዝ ፕሪሚየር ሊግ ላይ እንግዲህ በእኔ በጣም ምርጥ ከምላቸው የመሀል ተከላካዮች መካከል አንደኛው ኒማንያ ቪዲች ነው። ኒማንያ ቪዲች ስፓርታክ ሞስኮን ለቆ ማንቸስተር ዩናይትድን ሲቀላቀል እና ማንቸስተር ዩናይትድ ለዝውውሩ 7 ሚሊዮን ፓውንድ ሲያወጣ ጥር ላይ ነው ይህንን ያደረገው። ኒማንያ ቪዲች ከስፓርታክ ሞስኮ ማን ዩናይትድን ተቀላቅሎ ለማንቸስተር ዩናይትድ የሰጠው አገልግሎት፣ በተለይም ደግሞ በእሱና በሪዮ ፈርዲናንድ መካከል ተፈጥሮ የነበረውን እጅግ በጣም አስገራሚ የሚባለውን ጥምረት የሚያስታውሱ ሰዎች በሙሉ ማንቸስተር ዩናይትድ እንኳን አደረገው ይላሉ። ጥር ላይ ኒማንያ ቪዲችን የራሱ ለማድረግ መወሰኑ በጣም ትክክለኛ ውሳኔ ነው ይላሉ። ምክንያቱም ቪዲች በራሱ በጣም የሚገርም የሚገርም አገልጋይ ተጫዋች ነው። እኔ የሚደማባቸው አጋጣሚዎች፣ ለማንቸስተር ዩናይትድ ዋጋ ከከፈሉ፣ በጣም በከፍተኛ እልህ በቁጭት ማንቸስተር ዩናይትድን ከፍ ባለ የፍቅር መጠን ሲያገለግሉ ከምናውቃቸው ተጫዋቾች መካከል አንደኛው ኒማንያ ቪዲች ነው ብዬ ነው ማምነው። ሩኒን አስታውሳለሁ፣ ኒማንያ ቪዲች ይጠራል። እንዲሁም በፕሪሚየር ሊጉ best center back partnership አላቸው ከሚባሉ ተጫዋቾች መካከል አንዱ የእሱና የሪዮ ፈርዲናንድ እኮ ነው። በጣም የሚገርም የሚገርም ጥምረት፣ የሚገርም solidity ነበረው ማንቸስተር ዩናይትድ ሁለቱን ተጫዋቾች በመሀል ተከላካይነት አጣምሮ በነበረ ጊዜ እና ጥር ላይ ነው ይሄም ተጫዋች የማንቸስተር ዩናይትድ የሆነው። ከዛ በተጨማሪ በእንግሊዝ ፕሪሚየር ሊግ ካየናቸው ምናልባትም በዓለም እግር ኳስ ላይ ሲቀነስ አመሉ ብለን እንግዲህ በእግር ኳስ ችሎታው በጣም ሊደነቅ የሚገባው፣ ጎል በማስቆጠር አቅሙ፣ በምርጥ አጥቂነቱ ሊነሳ የሚገባው ሉዊስ ሱዋሬዝ አያክስ አምስተርዳምን ትቶ ሊቨርፑልን የተቀላቀለው በ23 ሚሊዮን ፓውንድ ጥር ላይ ነው። ምርጥ ዝውውር ነው ለሊቨርፑል። በፕሪሚየር ሊጉ ምርጡ አጥቂ እሱ ነበረ። ሊቨርፑልን ከሱ ጊዜ ወቅት ጀምሮ እኮ ነው ለእንግሊዝ ፕሪሚየር ሊግ ሻምፒዮንነት እየቀረበ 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 ሲመጣ የምናስታውሰው። እና ጥር ኪሳራ፣ ጥር የማይቻልበት ጊዜ ብቻ ተደርጎ መወሰድ የለበትም። ምርጥ ዝውውርን ከማድረግ አንጻር በጥርም ይቻላል። ምክንያቱም ሱዋሬዝ በጥር ነው ሊቨርፑልን የተቀላቀለው። በኋላ ባርሴሎናን ሄዶ የአውሮፓ ቻምፒዮንስ ሊግን፣ ላሊጋውን ምናምን ሲያሸንፍ ለኡራጓይ የሰራቸውን ነገሮች በሙሉ ስናስብ ይህንን ልጅ ጥር ላይ የራሱ ማድረግ ችሏል ሊቨርፑል። እናም በዛም በጣም ተጠቅሟል። እና ይሄ በጣም በጣም አንዱ ማሳያ ተደርጎ መወሰድ ያለበት ነው። ኒውካስል ዩናይትድን ትቶ ማንቸስተር ዩናይትድን በ7 ሚሊዮን ፓውንድ የተቀላቀለው አንዲ ኮል በማንቸስተር ዩናይትድ ታሪክ የእሱና የዲዋይት ዮርክ ጥምረት እንደተለየ ነገር ነው የሚቆጠረው። የአውሮፓ ቻምፒዮንስ ሊግን፣ ኤፍኤ ካፕን እና ፕሪሚየር ሊጉን በ1998/99 የውድድር ዓመት ላይ ማንቸስተር ዩናይትድ ሲያሸንፍና የመጀመሪያው የእንግሊዝ ክለብ ሲሆን the treble winner በመሆን አንድሪው ኮል በጣም የሚገርም የሚገርም አገልግሎት ነበረው። ይሄ ልጅ ከኒውካስል ዩናይትድ ወደ ማንቸስተር ዩናይትድ የተዘዋወረው ጥር ላይ ነው። ስለዚህ ጥር የቀሽሞች ብቻ አይደለም። ይኸው አሁን ማንቸስተር ዩናይትድን በአምበልነት የሚያገለግለው ብሩኖ ፈርናንዴስ ከስፖርቲንግ ሊዝበን ማንቸስተር ዩናይትድን በ68 ሚሊዮን ፓውንድ የተቀላቀለው ጥር ላይ አይደለም ወይ? ብሩኖ ፈርናንዴስ ከዛ በኋላ እንደውም ትላንትና ስናነሳ እንደነበረው ማንቸስተር ዩናይትድ በጥር ወር ለመጨረሻ ጊዜ የፈጸመው ትልቁ ዝውውሩ ቅድም የጠራናቸው የኒማንያ ቪዲች ከዛ በፊት ስለሆነ ማለት ነው፣ የአንድሪው ኮል ከዛ በፊት ስለሆነ፣ ግን ትልቅ ስኬታማ ጥሩ የሚባል ዝውውር ለመጨረሻ ጊዜ የፈጸመው በ2019 ብሩኖ ፈርናንዴዝን የራሱ ሲያደርግ ነው። የዛሬ 5 ዓመት አካባቢ ማለት ነው። ከዛ በኋላ የማንቸስተር ዩናይትድ የጥር ገበያ ተሳትፎ የተቀዛቀዘ ነው። ተጫዋቾችን በውሰት ያመጣበት ለምሳሌ ሳቢትዘር ጥር ላይ ማንቸስተር ዩናይትድን ተቀላቅሏል። ቬጎኸስት እንደዚሁ ማንቸስተር ዩናይትድን ጥር ላይ እንዲቀላቀል ተደርጓል። እንደነዚህ እንደነዚህ ያሉ ነገሮች ተደርገው ይሆናል እንጂ በቋሚ ዝውውር ምርጥ የሚባል ግዢን ለመፈጸም ብሩኖ ፈርናንዴዝ የመጨረሻው የጥር የማንቸስተር ዩናይትድ ማስታወሻ አድርገን ልንሰራው ልናነሳው የምንችል ተጫዋች ነው።
ፊሊፔ ኩቲኒሆ ከኢንተር ሚላን ሊቨርፑልን የተቀላቀለበትን አጋጣሚ፣ ኬረን ትሪፒየር ከአትሌቲኮ ማድሪድ ኒውካስል ዩናይትድን የተቀላቀለበት፣ ይሄ እንደውም በጣም የቅርብ ጊዜ ነው የኬረን ትሪፒየር። ኬረን ትሪፒየር ኒውካስልን ከተቀላቀለ በኋላ በተለይ በመጀመሪያው የውድድር ዓመት ለኒውካስል ዩናይትድ የሰጠው አገልግሎት ዝውውሩን በጣም ብዙ ሰዎች እንዲወዱት የሚያደርግ ነው። ከቦልተን ወንደረርስ ወደ ቼልሲ የተዘዋወረው ጋሪ ካሂል ሌላው ተጠቃሽ ነው። አሁን እንዲህ እያልን ስሞችን ብናነሳ አሃ በጥር ለካ እንደነዚህ ያሉ አሪፍ አሪፍ ዝውውሮች ተደርገው ያውቃሉ። ስለዚህ ጥር ላይ ለበረታ፣ ጥር ላይ ተጫዋቾችን የመለየትን ስራ በአግባቡ ለሰራ፣ ማንጋ የትኛውን ተጫዋች እፈልጋለሁ የሚለውን ሲሰራ ለቆየ ጥር ቁም ነገር ያለው ዝውውር ሊፈጸምበት ይችላል። ትልቅ ክፍተትን የሚሞሉ ዝውውሮችን ማከናወኛም ሊሆን ይችላል። እንግዲህ ከጋሪ ካሂል አንስተን እንደነ ኬረን ትሪፒየር፣ ኩቲኒዮ ለሊቨርፑል እንዴት ያለ ተጫዋች እንደነበረ ሁላችን እናስታውሳለን። ብሩኖ ፈርናንዴዝ፣ አንድሪው ኮል፣ ሉዊስ ሱዋሬዝ፣ ኒማንያ ቪዲች፣ በጣም ብዙ ተጫዋቾችን ጠራን፣ ቨርጅል ቫንዳይክን ጨምሮና እነዚህ የጥር ገበያ ውጤቶች ናቸው። ለየክለቦቻቸው ምን መስራት እንደቻሉ ላወቀ ወይም ላስታወሰ ለእነዚህ ተጫዋቾች ዝውውር ትልቅ ክብር ከመስጠት ውጭ አማራጭ ያለው አይመስለኝም። በጣም ትልቅ ዝውውሮች ናቸው። ስኬታማ ናቸው። ክለቦቹ የማይጸጸቱባቸው፣ ያወጡትን ገንዘብ የማያስታውሱባቸው አይነት ዝውውሮች ናቸው። ዘንድሮ ግን በእንግሊዝ ፕሪሚየር ሊግ ትንሽ ለየት ይላል። ትንሽ ለየት የሚለው በፕሪሚየር ሊጉ የምናውቃቸው በጣም ጥሩ ጥሩ ተጫዋቾች ናቸው የሚባሉ፣ በእንግሊዝ ፕሪሚየር ሊግ ለተለያዩ ክለቦች እየተጫወቱ አቅማቸውን ያሳዩ የፕሪሚየር ሊጉ ከዋክብት በጣም በሚገርም አጋጣሚ አብዛኞቹ ወይም በቁጥር በርከት ያሉት ከጥር በኋላ፣ ማለትም ከ January 1st ጀምሮ ከክለቦቻቸው ጋር ሳይነጋገሩ፣ የክለቦቻቸውን ፈቃድ ሳይጠይቁ ከእንግሊዝ ፕሪሚየር ሊግ ውጪ ካለ ሌላ ክለብ ጋር ስለ ውል መነጋገር፣ ስለ መፈረም መደራደር ይችላሉ። ይሄ በጣም በጣም የተለየ አጋጣሚ ያደርገዋል የዘንድሮውን ጥር። ምክንያቱም እንዴት እንዲህ እንደሆነ በአጋጣሚ ስለሚያስገርም ባናውቅም የመሐመድ ሳላህን እንውሰድ ለምሳሌ። መሐመድ ሳላህን ወይም በአጠቃላይ የሊቨርፑልን situation ስንወስድ በሊቨርፑል ተጫዋችነታቸው ነው የምናውቃቸው። ነገር ግን ለእንግሊዝ ፕሪሚየር ሊግ ድምቀት ናቸው። በእንግሊዝ ፕሪሚየር ሊግ ጉብዝናቸውን በደንብ አድርገው አሳይተዋል። ማን ማን? መሐመድ ሳላህ፣ ቨርጅል ቫንዳይክ እና ትሬንት አሌክሳንደር አርኖልድ። እነዚህ ሶስቱ ተጫዋቾች ከጥር በኋላ የሊቨርፑል ፈቃድ አያስፈልጋቸውም ከፕሪሚየር ሊጉ ውጪ ካለ ክለብ ጋር ለመደራደር። ይሄ በአጋጣሚ ሶስቱም መጣ። ሶስቱም የሊቨርፑል superstar ኦች ናቸው። በጣም የሚገርም ተጽዕኖ ፈጣሪ ተጫዋቾች ናቸው። ከዛ ኬቨን ደብሮይነና ማንቸስተር ሲቲን ስንወስድ ተመሳሳይ ነው የምናነሳው። ኬቨን ደብሮይነም ከማንቸስተር ሲቲ ፈቃድ ውጭ ሌሎች ክለቦችን በአዲስ ኮንትራት ዙሪያ ወደ ሳዑዲም ሊሆን ይችላል፣ ወደ አሜሪካ ሜጀር ሊግ ሶከር ሊሆን ይችላል፣ ልቡ ወደ ፈለገው፣ እሱ ወደ ተፈለገበት ክለብ ለመሄድ የቅድመ ኮንትራት ድርድሩን ማጠናቀቅ ይችላል። የሶን ጉዳይ ተመሳሳይ ነው። ሶን ከቶተንሃም ሆትስፐርስ ጋራ ውሉን የሚጨርሰው በዘንድሮ የውድድር ዓመት ነው። ስለዚህ የውድድር ዓመቱ መጨረሻ ላይ ውሉ የሚያበቃው ሶን ጥር ላይ ከፈለገው የፕሪሚየር ሊጉ ውጭ ካለ ክለብ ጋር መደራደርና መነጋገር ይችላል። ዶሚኒክ ካልቨርት ሉዊን በተመሳሳይ እንደዛ አይነት situation ውስጥ ነው ያለው። አማድ ዲያሎ፣ ቶማስ ፓርቴ፣ ካሉም ዊልሰን እነዚህ ተጫዋቾች ከጥር በኋላ የክለቦቻቸውን ፈቃድ የሚጠይቁ አይደሉም። ከእንግሊዝ ፕሪሚየር ሊግ ውጭ ካልን ደግሞ ለምሳሌ አልፎንሶ ዳቪስ ከባየር ሚዩኒክ ጋር የውድድር ዓመቱ ሲያበቃ ውሉ ይጠናቀቃል። ስለዚህ ጥር ላይ ማንቸስተር ዩናይትድ ይህን ልጅ የሚፈልገው ከሆነ ከአልፎንሶ ዳቪስ ጋር ብቻ መነጋገር ነው የሚጠበቅበት ማለት ነው። በሌላ አነጋገር ጆሹዋ ኪሚች በተመሳሳይ ከባየር ሚዩኒክ ጋር ውሉን የሚጨርሰው በዘንድሮ የውድድር ዓመት መጨረሻ ላይ ነው። ሊሮይ ሳኔ እንደዚሁ ነው እና የእነዚህ ሁሉ በትልልቅ አቅማቸው ወይም በጉብዝናቸው የምናውቃቸው ተጫዋቾች እንዲህ ያለ ሁኔታ ውስጥ መገኘት የዘንድሮውን ጥር ትንሽ ትንሽ ለየት ያደርገዋል ለማለት ነው። የአንዳንዶቹን ምን አዳዲስ ነገር አለው፣ የአንዳንዶቹን ምን የተለየ ነገር እየተሰማ ነው ከሚለው አንጻር ትንሽ ዘርዘር አድርገን እንየውና እናብቃ። ለምሳሌ እንግዲህ የመሐመድ ሳላህና የሊቨርፑል ወይም የቨርጅል ቫንዳይክ እና የትሬንት አሌክሳንደር አርኖልድ እንደዚሁም የሊቨርፑል ግንኙነት ቅድም እንዳልነው የዘንድሮ የውድድር ዓመት ሲያበቃ ኮንትራት አይኖራቸውም፣ ውላቸውን ይጨርሳሉ። ስለዚህ መሐመድ ሳላህን ብንወስድ 32 ዓመቱ ነው። በዘንድሮ የውድድር ዓመት በእንግሊዝ ፕሪሚየር ሊግም ሆነ በአውሮፓ ቻምፒዮንስ ሊግ ሊቨርፑል እያስመዘገበ ላለው ድንቅ ውጤት፣ የሊቨርፑል የውድድር ዓመት የእስካሁን ሂደት ለማማሩ ግንባር ቀደም ተጠቃሽ የሚባለው ተጫዋች መሐመድ ሳላህ ነው። በፕሪሚየር ሊጉ ብቻ የወሰድነው እንደሆነ 16 ጎል ላይ ደርሷል። ያገባቸው ናቸው እነዚህ 16 ጎሎች። ለጎል የሚሆኑ ኳሶችን የሰጠው 11 ሲደመር 27 የጎል contribution አለው ለሊቨርፑል። መሐመድ ሳላህ ዕድሜው 32 ነው። ነገር ግን ለሊቨርፑል የሚሰጠው አገልግሎት፣ ሊቨርፑል ከሱ የሚያገኘው ጥቅም አልበረደም፣ አልቀነሰም። የመቀዛቀዝ ምልክትንም እያሳየ አይደለም የሚገኘው። ስለዚህ የአንፊልድ ክለብ ወይም ሊቨርፑል በዚህ ተጫዋች ዙሪያ እያሰበ ነው፣ እያወጣ ነው፣ እያወረደ ነው። ከመሐመድ ሳላ ጋር ኮንትራቱን ማራዘም ይፈልጋል ይላሉ ለጉዳዩ ቅርብ ነን የሚሉ ሰዎች። ነገር ግን ደግሞ ለመሐመድ ሳላህ የምንሰጠው ኮንትራት እጅግ ከፍ ያለ የደሞዝ ክፍያ ሊያካትት የመቻል እድሉ ሰፊ ስለሆነ አሁን በዚህ ዕድሜው ላይ ለሚገኝ ተጫዋች ይህንን ያህል ደሞዝ የምንከፍልበትን የውል ግዴታ እንፈጽም ወይስ አንፈጽም የሚለውን ነገር ነው እያጤኑት የሚገኙ ተብሏል። ሁለት መሰረታዊ ነገሮችን ግን ማሰብ አለበት ብለው ይመክራሉ ሊቨርፑልን። አንድም መሐመድ ሳላህን መሸኘት ከሆነ አማራጫቸው መሐመድ ሳላህን ለመተካት በሌላ ተጫዋች ምን ያህል ዋጋ ሊያስወጣቸው ይችላል? የሚመጣው ተጫዋች ደሞዝ አለው። የሚመጣው ተጫዋች የሚመጣበት የዝውውር ክፍያ አለ። ስለዚህ መሐመድ ሳላህን በማቆየትና እሱን በሌላ ተጫዋች ለመተካት በመወሰን መካከል ይህንን ሂሳብ በደንብ አድርገው መስራት ይኖርባቸዋል። ሁለተኛው የሊቨርፑል ባለቤቶች ሊረሱት የማይገባው የሊቨርፑል ደጋፊዎች በመሐመድ ሳላህ መሰናበት reaction ኣቸው እንዴት ሊሆን ይችላል? ምክንያቱም እየቀነሰ፣ አቅሙ እየወረደ እየመጣ እያለ አይደለም መሐመድ ሳላህና ሊቨርፑል የሚለያዩት። ለሊቨርፑል ምናልባትም ከ2019-20 የውድድር ዓመት በኋላ የፕሪሚየር ሊጉን ዋንጫ ማሸነፍ ትልቅ ምክንያት ሊሆን ከሚችል ተጫዋች ጋር ነው እየተለያዩ ያሉት። እስካሁን ባደረጓቸው 17 ጨዋታዎች 27 የጎል አስተዋጽኦ ስላለው መሐመድ ሳላህ እና እሱን ስለማሰናበት፣ እሱን ኮንትራትህን አናድስልህም ስለማለት ነው እኮ እያወራን ያለ ነው። ይህንን የሊቨርፑል ደጋፊዎች በጸጋ እንዴት ሊቀበሉት ይችላሉ? እንዴት ለምን ሳይሉ ያልፉታል? ይሄ በጣም ከባድ ነው የሚሆነው ለሊቨርፑል ደጋፊዎች። ለሊቨርፑል ደጋፊዎች ከባድ ከሆነ እነሱ የተሰማቸውን ከባድ ስሜት ወደ ባለቤቶቹ ይዘው መሄዳቸው ወይም ባለቤቶቹ ላይ ማንጸባረቃቸው ደግሞ የሚቀር አይሆንም። ስለዚህ ለሊቨርፑል tough ነው። መሐመድ ሳላህ ከሊቨርፑል ጋር መቆየት እንደሚፈልግ ተናግሯል። ውል ስላልተሰጠው እንደከፋው በግልጽ አስቀምጧል። ስለዚህ የቀረው የሊቨርፑል ባለቤቶች ውሳኔ ነው። እየሰሩበት ነው፣ እያሰቡበት ነው፣ እያወጡና እያወረዱ ነው። መሐመድ ሳላህ ግን ቢያንስ ለአንድ ለሁለት የውድድር ዓመት ለሊቨርፑል ያስፈልገዋል። መሐመድ ሳላህን ማቆየት ነው የተሻለ ውሳኔ ብለው የሚያምኑ የክለቡ ደጋፊዎች ግን ቁጥራቸው በእጅጉ ብዙ ነው። ሁለተኛው የአሌክሳንደር አርኖልድ ጉዳይ ነው። ይሄ ልጅ እንደ መሐመድ ሳላህ 30ዎች ውስጥ አልገባም፣ ወይም እንደ ቨርጅል ቫንዳይክ 33 አካባቢ አልደረሰም። ገና 26 ዓመቱ ነው። አሁን peak ኡ ላይ ነው ያለው ወይም peak ኡ ላይ እየደረሰ ያለ ተጫዋች ነው አሌክሳንደር አርኖልድ። ስለዚህ ይሄንን ተጫዋች ሪያል ማድሪድ በጣም በተደጋጋሚ ይፈልገዋል። ለትሬንት አሌክሳንደር አርኖልድ ሊቨርፑልን ለቆ ሪያል ማድሪድን መቀላቀል ኪሳራ ሊሆን አይችልም። ምክንያቱም ሪያል ማድሪድ በጣም ትልቅ ክለብ ነው። የማንም እግር ኳስ ተጫዋች ፍላጎት ነው ይባላል። ነጩን ማሊያ ለብሶ ሪያል ማድሪድን ወክሎ ወደ ሜዳ መግባት። ይህንን እድል በተጫዋችነት ዘመናቸው ማጣጣም የሚፈልጉ ብዙ ተጫዋቾች አሉ። ስለዚህ ትሬንት አሌክሳንደር አርኖልድ በሊቨርፑል በኩል የውል ስምምነት ቀርቦለት ወይም ውልህን አድስ የሚል ጥያቄ ቀርቦለት ያንን ኮንትራት ቢያድስ ደስ ሊለው ይችላል። ነገር ግን ሊቨርፑል የለም፣ ትሬንት አሌክሳንደር አርኖልድን ማቆየት ላይ ዳተኛ የሚሆን ከሆነ ለሪያል ማድሪድ በጣም የሚገርም የሚገርም እድል ነው የሚሆነው። ምክንያቱም በነፃ የዝውውር ሂሳብ የሚባል ነገር ሳይከፍል ለሊቨርፑል ልጁን ማስፈረም እና የልጁን አገልግሎት ማግኘት የሚችልበት እድል አለው። ሪያል ማድሪድ ደግሞ እንዲህ ባለው ነገር የተካነ ነው። ከዚህ በፊት ትልልቅ የሚባሉ ተጫዋቾችን የዝውውር ሂሳብ ሳይከፍል የራሱ አድርጓቸው ያውቃል። ኪሊያን ምባፔ የቅርብ ጊዜ ትዝታችን ነው። ከፒኤስጂ ሪያል ማድሪድን የተቀላቀለው በነፃ ዝውውር ነው። አንቶኒ ሩዲገር እንደዚሁ ነው። የሩዲገርም ዝውውር በነፃ ነው የተከናወነው። ዴቪድ አላባ በነፃ ነው ሪያል ማድሪድን የተቀላቀለው። ስለዚህ ሊቨርፑል ቸልተኛ ሆኖ የሚቀጥል ከሆነ፣ የሆነ ነገር ለማድረግ የማይፈጥን ከሆነ፣ ትሬንት አሌክሳንደር አርኖልድን በድጋሚ ሪያል ማድሪድ በነፃ ዝውውር ሊያገኝና ከኪሊያን ምባፔ፣ ከአንቶኒዮ ሩዲገር እና ከዴቪድ አላባ ተርታ ስሙን እንድናነሳው ሊያደርገን ይችላል። በነገራችን ላይ ስቲቭ ማክማናመን የሊቨርፑል ተጫዋች ነበረ በፊት። ስቲቭ ማክማናመን የሊቨርፑል ተጫዋች ሆኖ ሪያል ማድሪድን የተቀላቀለው በነፃ ነበር። ይሄ በጣም ብዙ የሊቨርፑል ደጋፊዎች የሚቆጫቸው አጋጣሚ ነው። በነገራችን ላይ እንደገና በቦስማን ሕግ የመጀመሪያ ዝውውር በማድረግ ከእንግሊዛውያን እሱ ነው የሚቀድመው። የመጀመሪያው እንግሊዛዊ ተጫዋች ነው በቦስማን ሕግ አንድን ክለብ ለቆ ወደ ሌላ ክለብ የሄደበት እና ትሬንት አሌክሳንደር አርኖልድ ሌላኛው እንግሊዛዊ ሊሆን ነው ወይ በነፃ ዝውውር ከሊቨርፑል የሚወጣና ሪያል ማድሪድን የሚቀላቀል? ቅድም እንዳልነው ስቲቭ ማክመነመን የሪያል ማድሪድ ተጫዋች የሆነው ከሊቨርፑል ወጥቶ ነው የሚለው ነገር ይነሳል። ያ ወቅት 1999 ላይ ነው። ቨርጂል ቫንዳይክን በተመለከተ በዘንድሮም የውድድር ዓመት በጣም ጥሩ አገልግሎት እየሰጠ ነው። 33 ዓመቱ ነው። አሁንም ጥሩ ብቃት ላይ ነው የሚገኘው። እድሜው of course ሊያጠራጥራቸው ወይም ስጋት ውስጥ ሊጥላቸው ይችላል። እንግዲህ ወደ 7 ዓመት በሊቨርፑል ቤት እየተጫወተ ነው የሚገኘው። በ7 ዓመት ይበቃዋል ወይንስ ደግሞ እንዲወጣ ይደረጋል የሚለው በቅርቡ መጨረሻውን የምንሰማው ነው። ምክንያቱም ጥር እየደረሰ ነው። የተጫዋቾች የዝውውር መስኮት ሊከፈት ነው። እነዚህ ተጫዋቾች ደግሞ ነፃነታቸውን ሊያገኙ ነው፣ ከፈለጉት ክለብ ጋር ሊደራደሩ። ሌላው የኬቨን ደብሮይነ ጉዳይ ነው። አሁን ኬቨን ደብሮይነን በተመለከተ ስለ ቨርጅል ቫንዳይክ፣ ስለ ትሬንት አሌክሳንደር አርኖልድ ወይም ስለ ሞሳላ የተናገርነውን አይነት መናገር የምንችል አይመስለኝም። ምክንያቱም ይሄ ተጫዋች እየቀዘቀዘ፣ በጣም በተደጋጋሚ ጉዳት እያጋጠመው፣ ወሳኝ በሚባሉ ጨዋታዎች ላይ ጭምር በጉዳት ምክንያት ወይ ተቀይሮ የሚገባ ወይ ሙሉ በሙሉ ጨዋታዎች የሚያልፉ ተጫዋች ሆኗል። 2021 ላይ በቼልሲ ሲሸነፉ አውሮፓ ቻምፒዮንስ ሊግ ላይ ኬቨን ደብሮይነ ምን እንዳጋጠመው እናስታውሳለን። ሪያል ማድሪድን፣ ሌሎች ትልልቅ ቡድኖችን በሚገጥምባቸው ጨዋታዎችም ላይ እንደዚሁ ወሳኝ፣ አንዳንዶቹ of course የጋርዲዮላ ውሳኔዎች ናቸው፣ ግን ወሳኝ ጨዋታዎች ላይ ደግሞ ጉዳት እያጋጠመው ሲያልፈው ነበር። ሌላው ቀርቶ ኢንተር ሚላንን በ2023 አሸንፈው ዋንጫ ሲበሉ የኬቨን ደብሮይነ የጉዳት ጉዳይ ምን ደረጃ ላይ እንዳደረሰ ሁላችንም የምናስታውሰው ነው። እና ኬቨን ደብሮይነ ለማንቸስተር ሲቲ የሰጠው አገልግሎት ቀላል የሚባል አይደለም። ነገር ግን በዘንድሮ የውድድር ዓመት 16 ጨዋታዎችን የተጫወተው፣ ሜዳ ውስጥ ከገባ በኋላ ያለው የተጽዕኖ መፍጠር አቅም ባለፉት ዓመታት በምናየው፣ ባለፉት ዓመታት በምንገልጸው መጠን ነው ብሎ መውሰድ በጣም አስቸጋሪ ነው የሚሆነው። ስለዚህ በአብዛኛው፣ በጣም በአብዛኛው ኬቨን ደብሮይነና ማንቸስተር ሲቲ ከዚህ የውድድር ዓመት በኋላ አብረው ይቀጥላሉ ተብሎ አይገመትም። ስለዚህ ሌሎች አማራጮቹን ያያል። ከጥር 1 ጀምሮ ደግሞ እነዚህን አማራጮቹን መዝኖ ልቡ ወደ ፈቀደው ክለብ ለመሄድ ስምምነቱን ያኖራል ተብሎ ነው የሚጠበቀው። ሶን በእንግሊዝ ፕሪምየር ሊግ የምንጊዜም ኮከብ ግብ አግቢዎች ዝርዝር ውስጥ 18ኛ ደረጃ ላይ የተቀመጠ፣ 125 ጎሎችን ያገባ፣ ምናልባት በዘንድሮ የውድድር ዓመት ግን ገና አምስት ጎሎች ላይ ብቻ የደረሰ ነው። የእሱንም ጉዳይ ቶተንሃም ሆትስፐርስ ከመሸኘት በተሻለ ሌላ አማራጭ ሊያይ ይችላል ተብሎ አይጠበቅም። ግን የሶንና የቶተንሃም ግንኙነት ላይ ታሳቢ መደረግ ያለበት ኬቨን ደብሮይነ የሌለው ወይም ሊቨርፑል ከሶስቱ ተጫዋቾች ጋር የሌላቸው ተጫዋቾቻቸውን ለ12 ዓመት ኮንትራታቸውን በራሳቸው ፍላጎትና ፈቃድ ብቻ የማደስ ነፃነት የላቸውም። ቶተንሃም ለሶን ኮንትራቱን ከዚህ በፊት ሲያድስለት እስከዚህ ድረስ ለእኔ ትጫወታለህ፣ ግን ከፈለግኩህ የአንድ ዓመት ማራዘም ነፃነት ይኑረኝ ብሎ ያንን ፈርመዋል ሶን። ስለዚህ ጥር ላይ ያ ነፃነት ይኖረዋል። ግን ደግሞ ቶተንሃም ሆትስፐርስ ያቺን አንቀጽ activate ማድረግ የሚችልበት እድል ይኖረዋል ነው። ስለዚህ ዶሚኒክ ካልቨርት ሉዊን ክሪስ ውድ አሁን በኖቲንግሃም ፎረስት አጥቂ ሆኖ እየተጫወተ የሚገኝ በጣም ጥሩ ተጫዋች ሆኗል በዘንድሮ የውድድር ዓመት። ቅድም እንዳልነው እነ አማድ ዲያሎ፣ ቶማስ ፓርቴ፣ እነዚህ ከእንግሊዝ ፕሪሚየር ሊግ ከየክለቦቻቸው ጋር የሚኖራቸው የውል ስምምነት ወይም ያላቸው የውል ስምምነት የውድድር ዓመቱ ሲያበቃ ይጠናቀቃል። ስለዚህ ክለቦቻቸው መወሰን አለባቸው። በእርግጥ ማንቸስተር ዩናይትድ እንደነ ሃሪ ማጓየር፣ እንደነ ቪክቶር ሊንድሎፍ አይነት ተጫዋቾችም የውል ዘመናቸው ያበቃል። አሁን ዋና ዋናዎቹን እናንሳ ስላልን ነው እንጂ አማድ ዲያሎ ያልነው ሌሎቹ ውል አላቸው ማለት አይደለም። ግን ለፕሪሚየር ሊጉ ክለቦች ደግሞ በጣም ትልቅ opportunity ነው ብዬ የምወስደው እኔ አልፎንሶ ዳቪስ ጋራ ስምምነት ላይ መድረስ ይቻላል። ጆሹዋ ኪሚች ጋራ ስምምነት ላይ መድረስ ይቻላል። እንደዚሁም ሊሮይ ሳኔን የራሱ ማድረግ የሚፈልግ የፕሪሚየር ሊጉ ክለብ ካለ ውላቸው ከባየር ሚዩኒክ ጋር ሊያበቃ ስለሆነ፣ እነሱም ነፃነት ሊያገኙ ስለሆነ ቀድሞ ያሰበ፣ ቀድሞ act ያደረገ በእድሉና በአጋጣሚው ሊጠቀምበት ይችላል ነው። ስለዚህ ጥር ቀሽም ገበያ አይደለም። ላሰበበት፣ አስቦ ለተራመደ፣ አስቦ ለወሰነ በጥርም አሪፍ ዝውውሮችን መፈጸም፣ አሪፍ ዝውውሮችን ማከናወን እንደሚቻል ቀደም ሲል ያነሳናቸው ታሪኮች ያነሳሉ። የፕሪሚየር ሊጉ ዋና ዋና ተጫዋቾች፣ ምርጥ በተለያዩ የውድድር ዓመቶች የሚገርም ብቃታቸውን ያሳዩ ተጫዋቾች ግን በድንገት በአንድ ላይ የዘንድሮ የውድድር ዓመት ሲያበቃ ከየክለቦቻቸው ጋር ውላቸው ይጠናቀቃል። ክለቦቹ ወሳኝ ውሳኔን መወሰን ይጠበቅባቸዋል። ምን ያደርጋሉ? ምን ይወስናሉ? ቀጥሎስ ምን ይሆናል የሚለውን ደግሞ እየተከታተልን ወደ እናንተ የምናደርስ ነው የሚሆነው። አብራችሁን ስለነበራችሁ በጣም አድርገን እናመሰግናለን። ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰብ መሆናችሁን አረጋግጡ። Link ኡ ለሌሎች አጋሩትና በቤተሰብ ቁጥር እንብዛ። የምንሰራቸው ፕሮግራሞችን ብዙ ሰዎች ጋር ይድረስልን። ለእስካሁን ድጋፋችሁ በጣም እናመሰግናለን። ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።